ሰላም ጤና ይስጥልን ውድ ናችሁ የጁና ዩቲዩብ ተከታታዮች፣ በያላችሁበት ሁሉ ሰላም ሁሉ ብዝት ይበልላችሁ። ዛሬ እንግዲህ 215 ካሬ ላይ ያረፈውን ቤት slab እና እንዲሁም ደግሞ building electrical installation ኑን ለመስራት ነው እንግዲህ ተሰናድተን ሞተራችንን አስነስተን ወደ ስራ ቦታ እናመራለን ማለት ነው። ዛሬ ትንሽ challenge ያደረገኝ ነገር አለ። ያ ምንድን ነው? ዝናብ በቃ ስራ አላሰራለን ማለት ነው። በቃ ደመና ነው፣ ዝናብ ነው፣ ደመና ነው፣ ዝናብ ነው። በቃ በጣም ስራ አስተጓጎለብን። Slab ኡን ለመሙላት ነበረ እቅዳችን የነበረው፣ ግን ያም ሆነ ይህ እንደምንም ብለን slab ኡን እንዴት እንደሰራ ነው በ2 ቀን ውስጥ ነው electrical installation ኑና slab ኡን የሰራ ነው ማለት ነው። ስለዚህ ያው እንደዚህ አይነት ስራ፣ ቆንጆ የሆነ ስራ ማሰራት ለምትፈልጉ በአጠቃላይ በጁና online marketing አማካኝነት order ማድረግ ትችላላችሁ። የ finishing ስራ እንዲሁም ደግሞ የቤት የመሬት ሽያጭ ምናምን ምናምን ካለ already በእኛ በኩል መስራት ወይም ማከናወን ይቻላል። ሻጭም ገዢም ካለ እኛ ጋር ሁሉም ነገር አለ። መሸጥም የምትፈልጉ በእኔ ስልክ ደውሉ፣ መግዛትም የምትፈልጉ በእኔ ስልክ ደውሉ። እያንዳንዱን ነገር ቆንጆ አድርገን እናከናውንላችኋለን ማለት ነው። ይሄ ማለት ደግሞ የቤቱ ወይም የህንፃው building electrical installation drawing ኡን ወይም ደግሞ site plan ኑን አይተን ልክ በእንደዚህ አይነት ስታንዳርድ ነው የምንሰራው። Site plan ኑ ምንድን ነው? ለባንክ የሚከራዩ ቤቶችንና ለሱቆች የሚከራዩ ቤቶችን ነው። እንግዲህ ይህን የመሰለ የተንጣለለ building ቦታ site plan ኑ ይህንን የሚያሳየው ማለት ነው። እኛም site plan ኑን ተከትለን እያንዳንዱን ነገር ቁጭ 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 እናደርገዋለን ማለት ነው። ይህ ደግሞ የሚገኘው ከቡታጅራ 12 ኪሎ ሜትር ርቀት ላይ፣ በ12 ኪሎ ሜትር ርቀት ላይ የምትገኝ ከተማ ናት። ቅበት ከተማ ትባላለች። እንግዲህ የ building electrical installation ኑ መቅደም አለበት። ያው ግንባታው እንትን slab ኡ ከመልበሱ በፊት electrical installation ኑ ቀድሞ መሰራት መስተካከል አለበት ማለት ነው። እንግዲህ እንደምትመለከቱት እያንዳንዷን ነገር በጥንቃቄ እንሰራለን ማለት ነው። ይህ ማለት ደግሞ በኋላ ቁርቋሮ እንዲሁም ደግሞ የእንትኑን መቆርቆር አይጠበቅብንም ማለት ነው። እያንዳንዱን ነገር በፕላኑ መሰረት እናስቀምጠዋለን ማለት ነው። ይህ ቤቱ ማለት building ኡ አጠቃላይ ማለት ነው። እና ደግሞ እኛ ለ electrical installation የምንጠቀመው HDP የሚባለውን የውሃ ቱቦ ነው የምንጠቀመው። ምክንያቱም እሱን የምንጠቀምበት ትልቁ ምክንያት በተለይ ደግሞ በአሁኑ ሰዓት በጣም ተለምዷል። እኛ በፊትም እሱን ነበር የምንጠቀመው። አሁን ግን በሁሉም ሰው እየተጠቀመው ይገኛል ማለት ነው። ምናልባት ለ electrical installation ባለሙያዎች ይህን የማታውቁ ከሆነ HDP ተጠቀሙ። ምክንያቱም አንደኛ ቱቦ በጣም ሰፊ ነው፣ መሀሉ ብዙ ገመድ መያዝ ማስተላለፍ ይችላል። በሁለተኛ ደረጃ ደግሞ ቢረገጥም የመጨፍለቅ እድሉ በጣም አናሳ ነው። እንዲሁም ደግሞ vibrate ሲደረግ ወይም slab ኡ ሲሞላ vibrate ሲደረግ ብዙ ጊዜ የመጨፍለቅ ወይም የመሸሽ ባህሪ የለውም። እና ደግሞ ሌላው ትልቁ advantage ደግሞ cost ነው። በቃ በጣም ምርጥ ነው። Cost ን ለመቆጠብ፣ ገንዘብን ለመቆጠብ በጣም አሪፍ አማራጭ ነው ማለት ነው HDP ቱቦ ማለት ነው። ያም ማለት ምንድን ነው? እናንተ በምትፈልጉት ሜትር ነው የምትቆርጡት እንጂ እሱ በሚፈልገው አይደለም፣ ተለክቶ አይደለም የሚመጣው። ስለዚህ አንዱ በጣም ትልቅ ነው፣ 100 ሜትር ነው አንዱ ጥቅልል ማለት ነው። ያን ጥቅልል እየቆረጥን እየቆረጥን መጠቀም ነው። በፊት ግን normal conduit ኡ 3 ሜትር ነው አንዱ conduit፣ ቆንጆ conduit የሚባለው 3 ሜትር ነው። ያ 3 ሜትር ደግሞ ወደ 4 ሜትር እናርዝመው ካልን በእሳት አቀልጠን joint joint እያደረግን እያገናኘን ነበር የምንወስደው። አሁን ግን HDP ው ያንን ነገር ቀርፎት ቀጥታ እስከምንፈልገው ቦታ ድረስ ልክ እንደምትመለከቱት ምንም ነገር ቀጣይ ሳይኖር ቀጥታ ወስደን የምንፈልግበት part እናገናኘዋለን ማለት ነው። ያ ደግሞ ለቤቱ ወይም ለግንባታው ትልቅ advantage ነው። ለባለቤቱም ደግሞ cost ይቀንስለታል፣ ወጪ ይቀንስለታል። ምክንያቱም ያንን conduit 3 ሜትር ቆርጠን፣ 3 ሜትር ከሆነ 4 ሜትር ለማድረግ conduit ቆርጠን ነበረ እዛ ውስጥ የምንከተው። Wastage ኡ ደግሞ በጣም ብዙ ነው፣ ተረፈ ምርቱ ማለት ነው፣ በጣም ብዙ ነው። አብዛኛው ይባክናል ማለት ነው። ይሄ ግን አንድ wastage አይኖረውም፣ አንድ ነገር ማለት ነው። እንደምታዩት ምንም አይነት የተቆራረጠ ነገር የለም።
ሁሉም ነገር ያው በልኬት እየተሰራ ስለነበረ በምንፈልገው ልኬት ነው ቆርጠን HDP ውን ወደ የምንፈልግበት የምናደርገው። ሁለተኛ ደግሞ ሰዓት ይቆጥብልናል። በፊት bend ለማድረግ conduit ኡን bend ለማድረግ የምናየው ስቃይ ስቃይ እንዳይመስላችሁ። Electrical installation ለመስራት ትልቅ ትዝ ሲለን ያ ነገር ነው ትዝ የሚለንና ትንሽ አስቸጋሪ ነው። ይኸው ዝናብ እንዳልኳችሁ ደግሞ ዝናብ ይኸው ወጣ ገባ እያደረገ የደፋነውን አሸዋ እንደገና ይበትንብናል። አሁንም እንደፋለን፣ ይበትንብናል፣ እናስተካክላለን እና እንደምንም ብለን በመከራም ቢሆን slab በሚሞላበት ቀን በራሰኛው በሁለተኛው ቀን እነሱ ሲሞሉ እኛ እያንዳንዱን ነገር መከታተል ጀመርን ማለት ነው። ምክንያቱም ይረገጣል። እንደገና ደግሞ አሸዋ አድርገንበት ራሱ ሲረጋገጥ እንደገና አሸዋው ይረግፋል። አሸዋው ረገፈ ማለት እንደገና ቁርቋሮ ነው የሚያስከትለው ማለት ነው። ስለዚህ ያ እንዳይሆን ቦታው ላይ ብትገኙ የተሻለ ነው ከተቻለ። ካልተገኛችሁ ደግሞ ባለሙያ ወይም በእናንተ ስር የሚሰራን ሰው ወደ ቦታው መላኩ የተሻለ ነው። ምክንያቱም ያው የግንባታ ባለሙያ የራሱን ስራ ነው እንጂ የሚሰራው የእናንተን ስራ installation ምናምን ላያላችሁ ይችላል። ግን ይኸው አሁን ግን መጀመሪያ ልክ እንደተጀመረ joint joint የተደረገበት ወይም ደግሞ የተገጣጠመበትን ቦታ ቀድመው እንዲደፉበት አደረግኩኝ ማለት ነው። በመኖሬ ይህንን ነገር አተረፍኩኝ። ምክንያቱም ባትኖሩ ያው ሲመላለሱ ምን ሲሉ እንትን ይሉታል። አሁን እዚች ጋር vibrate ቢያደርጉ እንኳን ሌላውን ቦታ እስኪሞሉ ድረስ እዚህ ጋር ያለው ትንሽ መጠጥ ያደርጋል ማለት ነው ቦታው። ስለዚህ እያንዳንዱን ነገር ተከታትለን በስነ ስርዓት ተቆጣጥረን ነውና የምናሰራው። እናንተ ማሰራት ለምትፈልጉ በአጠቃላይ በጁና online marketing አማካኝነት order ማድረግ ትችላላችሁ። ከግንባታ ጀምሮ እስከ finishing፣ ከ finishing ጀምሮ ደግሞ እስከ ሁሉ ነገር እናንተ እስከምትፈልጉት ደረጃ ድረስ እኛ ልንሰራላችሁ ዝግጁ ነን ማለት ነው። ልክ እንደዚህ አይነት material እያንዳንዱ ነገር አሟልተን ነውና የምንቀርበው። እንግዲህ እዚህ ጋር እንደምትመለከቱት ሰራተኞች ሲታገዙ በጣም ደስ ይላችኋል። በቃ እንዴት ብዬ ልንገራችሁ፣ በጣም ከምታስቡት በላይ እናንተ ከምትሰጧቸው ገንዘብ በላይ ስታግዟቸው የበለጠ ለነሱ ሞራል ይሰማቸዋልና ለዛም ነው ከነሱ ጋር ደፋ ቀና እያልን ጊዜያችን እየገፋን ያለ ነው። እንግዲህ እናንተም ልክ እንደዚህ አይነት ግንባታዎችን ሰፊ construction ስራ ማሰራት ለምትፈልጉ በአጠቃላይ በጁና online marketing አማካኝነት ደውሉ። ያላችሁበት ድረስ መተን order ልናደርጋችሁ ወይም ልንሰራላችሁ ዝግጁ ነን ማለት ነው። Specially ከአዲስ አበባ እስከ ሆሳና ባለው area ላይ በደንብ በስፋት እንገኛለን። ብዙ ጊዜ ደግሞ የምትደውሉት ወደ አማራ ክልል ወሎ፣ አላማጣ፣ ራያ በጣም ብዙ ብዙ ወደ ሰሜኑ በጣም ብዙ ሰዎች ትደውላላችሁ። ግን እዛ አካባቢ አንድም ቅርንጫፍ የለንም። ምናልባት ለወደፊቱ ፈጣሪ ካለ ስራችንን እያስፋፋን ወደዛ የምንመጣበትን ሁኔታ እናመቻቻለን። እንግዲህ ከታላቅ ይቅርታ ጋር ወደዛ አካባቢ branch የለንም እና ለወደፊቱ ኢንሻአላህ እንግዲህ እያንዳንዱ ነገር ቀስ እያልን እናሟላለን ማለት ነው። እንግዲህ እንደምትመለከቱት slab ኡን አገባደነዋል። አሁን ላይ ይህንን ይመስላል። በዚህ ሰዓት እንግዲህ ያው ዝናብ ወጣ ገባ ወጣ ገባ እያለ በጣም አስቸገረን። እንግዲህ የተሞላውን slab እንደገና ይበጠብጠዋል፣ እንደገና ይሰራል እና ትንሽ challenge አድርጎናል። ያው በክረምት የ construction ስራ ብዙም አይደለም፣ ትንሽ ያው አስቸጋሪ ነው። ያም ሆነ ይህ ግን ያው አሳክተነዋል ብዬ አስባለሁ። እንዳጠቃላይ ሁሉም ነገር adjust አድርገን ጭርስርስ አድርገን ደግሞ አሁን ስቴዲየም አስመስለነዋል። ወተን እስቲ ኳስ እንጫወትበታለን ቦታው ላይ ማለት ነው። እስኪ እናየዋለን። እንግዲህ ይህንን ይመስላል። ጨራርሰን ሁሉም ነገር adjust አድርገን ለቤተሰቡ አስረክበናል ማለት ነው። እኛ የተስማማነው slab electrical installation ሙሉ በሙሉ ጨርሶ ማስረከብ ነበርና እንግዲህ አስረክበናል። እንግዲህ ባለቤቱ ገንዘብ ባገኘ ሰዓት፣ ገንዘብ ባለው ሰዓት የሚቀጥለውን ስራ ማሰራት ይችላል። አንድ ከላይ ይቀረዋል ማለት ነው። አንድ floor ይቀረዋል ከላይ፣ ያው በ column ኡ ያው የ column ፌሮ አውጥተን ትተንለታል ማለት ነው። ወደ ላይ ደግሞ መቀጠል ከፈለገ እነዚህ እንትኑ column ኦቹን አቁሞ ቀጣይ ያስኬደዋል ማለት ነው። እንደምትመለከቱት slab ኣችንን ጨርሰን ሞልተናል እና አሁን ላይ ከፈለገ የላዩን የእግር ኳስ DStv ቤት ማድረግ ይችላል። ለቴኳንዶ ስፖርት ቤት ማከራየት ይችላል። እንዲሁም ደግሞ ለስብሰባ አዳራሽና ለሰርግ አዳራሽ ገንብቶ መስራት ይችላል። የላዩ ትርፉ ስለሆነ ማለት ነው። እንደምትመለከቱት ከላይ አንድ ብቻ ነው የሚቀረው። ይህንን column አቁሞ ጣራ ማልበስ ነው ማለት ነው። ስለዚህ ወዳጃችን ደንበኛችን ይህንን ማሰራት ከፈለገ በቀጣይ ውል በመግባት የሚቀጥለውን ስራ እንሰራለታለን ማለት ነው። እናንተም በያላችሁበት ሁሉ ሰላም ሁሉ ብዝት ይበልላችሁ። ልክ እንደዚህ አይነት ቆንጆ የሆነ ስራ ማሰራት ለምትፈልጉ በአጠቃላይ በስልካችን ደውሉ። እኛ በሙሉ ልብ በራሳችን እቃ ራሳችን material አቅርበን ልንሰራላችሁ ዝግጁ ነን ማለት ነው። ቀጣይ ደግሞ የማሳያችሁ ከላይ ከስር እንወርድና ከታች ground የሰራነው ቤት አለ ማለት ነው። ከዚህኛው ፊት ለፊት footing ኡ ከዛ level አድርገን ስናመጣው በዛ በኩል slab ኡ በጣም ከፍ ስላለ ለምን ground ላይ አንድ ሱቅ አይሰራለትም በሚል ከጀርባ አንድ ground ሱቅ ሰርተንለታል ማለት ነው። እዚች ጋ አሁን 3 ወደ አራት ሱቅና አንድ ለባንክ የሚከራይ ቤት ነው እንግዲህ ፕላኑ ላይ ያለው ማለት ነው። ፕላኑን ደግሞ እንደፈለገ መቀየር ይችላል። ምክንያቱም ብሎኬት ስለሆነ ወደ ፈለግነው ማድረግ ስለምንችል ምንም የሚያሳስብ ነገር የለም። ይሄ የቤቱ ወይም የግንባታው ውስጡ ዋናው floor ኡ ነው። እችኛዋ ደግሞ ground ላይ የተሰራች አንድ floor አለች። እሷን ደግሞ ላሳያችሁ ከፊት ለፊት ከውስጥ በኩል ማለት ነው። ይኸው እንደምትመለከቷት በጣም ትልቅ ናት። ግን በሙሌት ከሚደፈን ለምን በእንደዚህ አይነት መልኩ አይሰራም በሚል ያው ሀሳብ አቀረብንለት ለባለቤቱ። አይ በጣም ይሄ በጣም ቆንጆ የሆነ ሀሳብ ነው። ይሄ ለፈለግነው ነገር store ማድረግ እንችላለን። ስለዚህ እንደዚህ ይሁንልኝ በሚል ተስማምተን እንግዲህ በእንደዚህ አይነት መልኩ ground ኡን ሰርተነዋል ማለት ነው። እናንተም እንደዚህ አይነት ቆንጆ የሆነ ስራ ማሰራት ለምትፈልጉ በአጠቃላይ በ0964 06 07 72 ላይ ደውሉልን። እኛ እያንዳንዱን ነገር በራሳችን አቅርበን በራሳችን material ቆንጆ በሚባል material ልንሰራላችሁ ዝግጁ ነን ማለት ነው። በጁና online marketing እንግዲህ ቆንጆ ቆንጆ ስራ ማሰራት ለምትፈልጉ እኛ አለን። በያላችሁበት ሁሉ ሰላሙን ሁሉ ተመኘውላችሁ። እኔ ጁኔድ አህመድ ነኝ። እናንተ የዩቲዩብ ተመልካቾቼ ይህን ቤት follow፣ subscribe እያደረጋችሁ አበረታቱን እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።